ከጥር 13 እስከ የካቲት 12 ለተወለዳችሁ በሙሉ ዞዲያክ ኮከባችሁ አኳሪየስ ይባላል። አኳሪየስ ኮከብ ያለው ሰው እውቀትን በማንበብ፣ በመመርመርና በመስማት፣ አንዳንዴም ከየት እንደሚያውቀው ለመገመት በሚያስቸግር መልኩ የሰበሰበውን እውቀትና ጥበብ ወደ ሰው ልጆች ይረጫል። የአኳሪየስ ኮከብ ያለው ሰው እውቀቱን ሲዘራ በሰው ልጆች መካከል ልዩነትን አያደርግም። በአርሶ አደሮች ጉባኤ ላይ ስለ አስትሮፊዚክስ እና ማይክሮባዮሎጂ ሊናገር ይችላል። በገዳም ለተሰበሰቡ መነኮሳት ስለ ዳርዊን የዝግመተ ለውጥም ማብራሪያ ሊሰጥ አያስገርምም። አኳሪየስ ስለ መጪው ዘመን አስቀድሞ ያያል፣ የአዲስ ዘመንን ንጋት ያበስራል። ከጊዜው ቀድሞ የሚፈጠር የኑሮ ውድነት በመጪው ዘመን ውስጥ የሚደረግ ፍጡር ነው። በዚህ ምክንያት በሌሎች ዘንድ እንደ ተራ ሊታይ ይችላል። አኳሪየሶች ያልተጠበቀ ነገር ሁሌም ያደርጋሉ። አካሄዳቸውን መገመት ያስቸግራል። የብዙሃንን አመለካከትና እምነት ፉርሽ ማድረግ ያስደስታቸዋል። ባልተጠበቀ ድርጊታቸውና ንግግራቸው ወግ አጥባቂ ሰዎችን ማስደንገጥ ይወዳሉ። አለባበሳቸው ወቅቱን ይጠብቅ አይጠብቅ ልብ አይሉትም። ሲያስፈልጋቸው በባዶ እግራቸው አደባባይ ይወጣሉ። የሳቀባቸውን መልሰው ይስቁበታል። ነገረ ስራቸው ሌላውን ሰው ከሚያስበውና ከሚያደርገው የተገላቢጦሽ ነው። በሌላ በኩል ደግና ቸር ናቸው። የተቸገረን መርዳት አቻ የላቸውም። የበጎ አድራጎት ድርጅት በገንዘብ ይደግፋሉ። ስለ ብዙሃን ይጨነቃሉ። ሌላው መገለጫቸው ደግሞ ጓደኛ፣ ወዳጅ ወይም ባልንጀራ የሚለው ቃል ነው። ጓደኝነት ከብዙ ነገር በላይ አክብረው ያዩታል። የቅርብ የነፍስ ጓደኛ የሚሉት ባይኖራቸውም የሰው ልጅን በሞላ እንደ ጓደኛቸው ያዩታል። ዓለም አቀፋዊ ጓደኝነትና ወንድማማችነትን አጥብቀው ይሰብካሉ። ጓደኛ የሚለው ቃል ደጋግመው ስለሚጠቀሙት በዚህም ይታወቃሉ። አኳሪየስ የለየለት መርማሪ ነው። የሰውን መኪና፣ ራዲዮ፣ እጽዋቱን ሁሉ ይመረምራል፣ ይፈትሻል። አንዱ ሲጨርስ ወደ ሌላው ይሄዳል። አይኖቻቸው ሩቅ ተመልካች ናቸው። የሚያልሙትን ትንግርት ያዘሉ የሚመስሉ። ታዲያ የአኳሪየስ አቀራረብ ቀዝቀዝ ያለ ነው። እርጋታውም ያስገርማል። ለኑሮም ያቅበታል። የነገን ቢያልም የዛሬም በወጉ ይኖራል። ገንዘብንም በጥንቃቄ ይይዛል። የአኳሪየስ ቁመና ልዕልናን የተጎናጸፈ ነው። ገጽታቸው እንደ ሳንቲም ላይ ምስል ቁርጥ ያለና ጠርዝ ያለው ነው። ሲናገሩም ጭንቅላታቸውን ወደ ታች ወይም ወደ ጎን ዘንበል ማድረግ ልማዳቸው ነው። ለራሱ የሆነ ጊዜ ሁሌም ያስፈልገዋል። ብቸኝነቱም ይናፍቀዋል። ከሌሎች ኮከቦች የበለጠ አእምሮ ጥልቅና ምጡቅ ነው። ከእርስዎ ጋር እያወራ ከጎን የሚያደርገው ሌላ ሁኔታ ይኖራል። አኳሪየሶች የወግ፣ የልማድና የባህል ጸር ናቸው። እንዲሁም ልዩ የመነጠል አባዜ አለባቸው። ሰዎችንም በአግባቡ አይረዱም። የእነሱን ኑሮ በነገና በተነገ ወዲያ ዛሬም ብቅ በሚል አልፎ አልፎ ነው። ስለዚህ ለተራ ሰው ግራ ፍጥረት ሆነው ይታዩታል። እሱም ይህን ያይና መነጠሉን ያበዛዋል። እኛ